ምድር ላይ የሚፈልገኝ ሰው ከሌለ ለምንድን ነው የምታሰቃየኝ? እያለች እያነባች ትገኛለች። እንግዲህ ሐረግ ድራማ ክፍል 45ን ተመልካች እየጠበቀ የነበረው የናታንንና የኤፉዬን መጨረሻ ለማየት ነበር። ታዲያ ሐረግ ድራማ በዛው ቀሩ፣ ጥፍት አሉ። እንዴ ምን ማለት ነው? እንደዚህ ተመልካችን ልብ አንጠልጥሎ መጥፋት ማለት ነው። እናም እንግዲህ በአብዛኛው ተመልካች ኤፉዬ መጨረሻ ላይ ጺን በጣም ስለተናደደ እያለቀሰች ስለነበረ ጺም ደግሞ ልታጽናናት ወደዛ ስለገባች ምን ይፈጠር ይሆን የሚለውን እንግዲህ በጉጉት እየጠበቅን ነበር። ታዲያም እንግዲህ እነሱም እንዲህ ሲሉ ጽፈዋል። ዛሬ ትንሽ ቀን ጠብቁን፣ ቀረጻም እንዲሁም edit ደግሞም ሰሞኑን በዓል ስለነበረ busy ስለሆን ነው፣ እናም እንለቃለን ብለውናል። እንግዲህ የምንጠብቅ እየሆና ማለት ነው። የጠፉበት ምክንያት ከበዓሉም አንጻር ነው። እና ውድ ቤተሰቦች ሐረግ ድራማ እጅግ በጣም ደስ የሚልና አጓጊ የሆነ እንዲሁም ደግሞ ቀጣይ እስከሚለቀቅ ድረስ ተመልካች በጉጉት የሚጠብቀው ቆንጆ ድራማ ነው። እናም ለዛም እነሱ ግን እየዘገዩ ቢሆንም እንግዲህ ደግሞ ክፍል 45ን በቀጣይ ነገ ከነገ ወዳ እንግዲህ ከቀረጻ ከጨረሱ edit አድርገው ይለቁልናል ብዬ ተስፋ አደርጋለሁ። ለማንኛውም ውድ ቤተሰቦቼ ሐረግ ድራማን እንዴት አያችሁት? በጣም ደስ የሚል ነው። እውነት ለመናገር አስተማሪም የሆነ ጭምር ነው እና በጣም ደስ ይላል። በውስጡ ብዙ ነገሮችን ያካተተ ቤተሰብን፣ ፍቅርን፣ ጓደኝነትን እንዲሁም ደግሞ በቃ በቀልን ብዙ ነገሮችን ያካተተ ነው እና ኤፉዬና ናቱ አንድ ላይ ሆነው ናታን ወደ ራሱ ተመልሶ ኤፉዬም ተረድታው ናታንና ኤፍራታ አንድ ላይ መሆን አለባቸው። እንግዲህ ኤፉዬ ማንም ሰው እንደሌላት አድርጋ ነበር ስታለቅስ የነበረው። ነገር ግን ደግሞ ያቺ የተረገመች ቤዛ ባደረገ